አሁንም በመቀጠል እንግዲህ እግዚአብሔር በእንዲህ አይነት ሁኔታ ተመልሰን እንድንገናኝ ሆኗል። ሁላችሁም በሰላምና በጤና እንደሆናችሁ አስባለሁ። ጥቂቶቻችሁን በስልክ አግኝቻችኋለሁ። ሁላችሁ ደህና እንደሆነ ነው የገባኝ። ዛሬ በኢትዮጵያ calendar Easter ነው። እንኳን ለኢየሱስ ክርስቶስ ትንሣኤ አደረሳችሁ። ፕሮግራማችንን በጌታ በክርስቶስ ኢየሱስ ስም እጀምራለሁ። የማነበው የእግዚአብሔር ቃል በሐዋርያት ስራ ምዕራፍ 2 ከቁጥር 24 ጀምሮ ያለውን አብረን እንድናነበው እጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። በኢየሱስ ስም የእግዚአብሔርን ቃል አነባለሁ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ስጋዬ በተስፋ ያድራል፣ ነፍሴ በሲኦል አትተዋትምና፣ ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ ይላል። በልቤ ውስጥ ላተኩርበት የምፈልገው እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። አሜን። ሞት ይይዘው ዘንድ አልቻለምና። እግዚአብሔር የተመሰገነ ይሁን። እንጸልይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ተብሎ በእግዚአብሔር ቃል እንደተጻፈ፣ የሰራዊት ቅዱስ እግዚአብሔር ሆይ፣ እኔንና የዓለምን ሕዝብ ልታተርፍ፣ የተጣላንህን ሁላችንን ልትታረቀን፣ ጌታ ሆይ፣ ልጅህን ኢየሱስ ክርስቶስን ስለ ሁላችንም ኃጢአት ይሞት ዘንድ በመስቀል ላይ አሳልፈህ ሰጠኸው። ኢየሱስ ክርስቶስ ሞተ። መሞት ብቻ አይደለም፣ ከሞትም ደግሞ ተነሳ። ሼራ ቦራኮ። ዛሬ በአባቱ ቀኝ ተቀምጦ ስለ ሁላችን ይማልዳል። ስለ ዓለም ይማልዳል። ስለ ቅዱሳን ይማልዳል። ስለዚህም ከፍ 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 እናደርግሃለን እግዚአብሔር ሆይ፣ ስለወደድከን፣ ስለመረጥከን፣ ስለታረቅከን፣ በደላችንንና ኃጢአታችንን በደምህ ስላጠብክልን እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ዛሬ በኢትዮጵያ calendar ትንሣኤን ኃይል ስለምናከብር ስለ ሁላችን ጌታ እግዚአብሔር ሆይ በደላችንንና ኃጢአታችንን መተላለፋችንን ስለደመሰስክልን፣ ይህንን ልናስብ በዓል ስለሆነልን እግዚአብሔር ሆይ ከፍ ከፍ በል። ክብር በሰማይ፣ ክብር በምድር፣ ክብር ለሰራዊት ቅዱስ ለእግዚአብሔር ይሁን። አሜን ይሁን። ዛሬ ዓለም ጌታ የእግዚአብሔር ልጁ የምትጨነቅበት፣ እየተጠበበችበት፣ ሞት እንደዚህ በበዛበት ጊዜ ዛሬም ተመልሼ መጥቼ ጌታ እግዚአብሔር ሆይ ይቅር በለን፣ ምሕረት አድርግልን፣ በድለናልና አጥፍተናልና ምሕረት አድርግልን ብለን እግዚአብሔር ሆይ በፊትህ ነን፣ በፊትህ ነን። ቅዱስ ሆይ ፊትህን ወደ እኛ መልስ ብዬ እጸልያለሁ።
ጌታ ሆይ ለምኑኝ አልክ፣ እንለምንሃለን። ጌታ ሆይ ጠይቁኝ አልክ፣ እንጠይቅሃለን። ስለ ዓለም ሕዝብ በደልና ኃጢአት ማረን ብዬ እለምንሃለሁ። ስለ ክፉ በደላችን አንተን ስላስቆጣው፣ ስለ ኃጢአታችን ጌታ የእግዚአብሔር ልጅ ሆይ ይቅር በለን። በፈሰሰው ደም፣ በመስቀል ላይ በፈሰሰው በከበረው በእግዚአብሔር ልጅ ደም መታጠብ ይሁን ብዬ ጸልያለሁ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያጸዳል ያጥባልና። የኔ ጌታ የዓለምን ሕዝብ በደልና ኃጢአት ይቅር በል። የኔን በደልና ኃጢአት ይቅር በል። የቅዱሳንን በደልና ኃጢአት ይቅር በል። የእግዚአብሔር ልጅ ኢየሱስ ሆይ የመሪዎችን በደልና ኃጢአት ይቅር በል ብዬ እኔ እለምንሃለሁ። ጌታ ሆይ ፊትህን ወደ እኛ መልስ። ፊትህን ከእኛ አትሰውር። አንችልምና፣ ያላንተ አይሆንልንምና፣ እግዚአብሔር ሆይ እያለቅን፣ ዓለም እያለቀ ባለበት ጊዜ ፊትህን አትሰውር ከኛ። ፊትህን መልስልን። ጌታ ሆይ የምህረት ፊትህን መልስ። ኢየሱስ ፊትህን መልስ። እኔ ጸልያለሁ ስለ ኒውዮርክ ሕዝብ፣ በዚህ በሽታ እጅግ ስለሚጨነቀው ከተማ፣ ስለ ካሊፎርኒያ ጸልያለሁ፣ ስለ ማሳቹሴትስ፣ ስለ ሌሎችም እንዲሁ እጅግ ስለጠናባቸው ሀገሮች በኢየሱስ ክርስቶስ ስም ምሕረት እንዲደረግላቸው እኔ ጸልያለሁ። ምሕረት ከአብ ዘንድ፣ ምሕረት፣ ምሕረት ከእግዚአብሔር ዙፋን ውስጥ፣ ምሕረት ከእግዚአብሔር ልጅ ከኢየሱስ ክርስቶስ ከደም ስልጣን ውስጥ እንዲወጣ እኔ ጸልያለሁ። ከትንሣኤው ጉልበት ውስጥ እንዲወጣ፣ ሃሌሉያ፣ እንዲወጣ፣ እነሆ ወደ መጣበት እንዲመለስ፣ ጌታ ሆይ የዚህ መቅሰፍት ገደብ እንዲደረግለት እኔ በክርስቶስ ኢየሱስ ስም እለምንሃለሁ። መንፈስ ቅዱስ ሆይ ምሕረት አድርግ። የሞትን ጣር አጥፍቶ አስነሳው ተብሎ እንደተጻፈ በዓለም ላይ የታወጀው የሞት ጣር ሼኩናማንዶ እነሆ እንዲነሳ እኔ ጸልያለሁ። ኢየሱስ ክርስቶስ ለአንዴም ለመጨረሻም ፈጽሞታል። ስለተጨነቀው ሕዝብ፣ በመከራ ውስጥ ስላለው ሕዝብ፣ ተስፋ ስላጣው ሕዝብ፣ ጌታ ሆይ በሐዘን ስለታወከው ሕዝብ፣ ጌታዬ ክብር ሆይ ያላንተ ተስፋ የለንምና፣ ጌታ ሆይ ተስፋ ለዓለም አንተ ብቻ ነህና በክብር ኃይል እንድትመለስ፣ ፊትህን ወደ እኛ እንድትመልስ በኢየሱስ ስም ለመንኩ። ጌታ ሆይ አንተ ብቻ ነህ ተስፋ። ከዚህ ውስጥ የምታወጣን አንተ ብቻ፣ የምትታደገን አንተ ብቻ። በቃ ተመለስ ማለት የምትችል አንተ ብቻ ነህ። ጌታ ሆይ ልጅህን አክብረው። እግዚአብሔር ሆይ ልጅህን አክብረው፣ ልጅህን አክብረው። በመስቀል ላይ የሞተውን ልጅህን አክብረው ብዬ እለምናለሁ። ጌታ ሆይ ስለ ሀገራችን ሕዝብ ጸልያለሁ። ነገሩ ብዙም ስላልገባው ሕዝብ፣ የመቅሰፍቱ ኃይል ስላልገባው ሕዝብ፣ ገና ጌታ የእግዚአብሔር ልጅ ሆይ መደበቅ ስላልጀመረው ሕዝብ፣ እነሆ አንተን አንተን ማለት ስላልጀመረው ስለ ሀገሬ ሕዝብ፣ ስለ ኢትዮጵያ ሕዝብ እኔ እለምንሃለሁ። አትርፈን፣ እግዚአብሔር ሆይ አትርፈን ብዬ እኔ እለምናለሁ። የዋህ ህዝብ፣ ገና ባላገር ህዝብ፣ ገና እግዚአብሔር ሆይ ነገሩ ያልገባን ህዝብ ነንና እግዚአብሔር ሆይ የዋሁን ህዝብ ጌታ ኢየሱስ አስመልጥ፣ አስመልጥ። ስለ ኢትዮጵያ ህዝብ እለምንሃለሁ። ጋርድ ብዬ እለምንሃለሁ። ሸሽግ ብዬ እለምንሃለሁ። ደብቅ የኢትዮጵያን ህዝብ ብዬ እለምንሃለሁ። ስለ ባላገሩ እለምንሃለሁ። ስለ ሽማግሌዎች፣ ስለ እናቶች፣ ስለ ህፃናት፣ ስለ ወጣቱ ኢየሱስ ሆይ ሸፍነው ጋርደው በደምህ ብዬ እኔ እለምንሃለሁ። ጌታ ሆይ አስመልጠን፣ አስመልጠን፣ ጌታ እግዚአብሔር ሆይ አስመልጠን ብዬ እለምንሃለሁ። ስሜን አውቋልና ጋርደዋለሁ ተብሎ ተጽፏል በቃልህ። ስሜን አውቋልና ተብሎ ተጽፏል። እግዚአብሔር ሆይ ኢትዮጵያን አስመልጥ ብዬ እለምንሃለሁ። የኢትዮጵያን ሕዝብ አስመልጥ ብዬ፣ ከዚህ ክፉ በሽታ አስመልጥ ብዬ ጌታ የእግዚአብሔር ልጅ ሆይ ዛሬ በዓልህን ሲያከብር፣ ትንሣኤህን ሲያከብር፣ ዛሬ የክርስቶስ ኢየሱስ የደም ስልጣን የኢትዮጵያን ሕዝብ የኢትዮጵያን ምድር ያስመልጥ ዘንድ፣ የደም ስልጣን በምድሪቱ ላይ ያልፍ ዘንድ፣ አየሩን ያጸዳ ዘንድ፣ የክብር ኃይል ያልፍ ዘንድ እኔ ጸልያለሁ። ጌታ ሆይ ያላንተ ኢትዮጵያ ያላንተ አይሆንላት፣ አታመልጥ። ስለዚህ ለመንህ፣ ልመናችንን ስማ። እግዚአብሔር ሆይ ልመናችንን ስማ። ጌታ ሆይ ስለ አሜሪካን አገር ህዝብም እንዲሁ ለምና። ደግ ህዝብ፣ የዋህ ህዝብ፣ እግዚአብሔር ሆይ እኛን የተቀበለ ህዝብ፣ ስደተኞችን ያስተናገደ ህዝብ ነውና ምሕረት አድርግ ብዬ እለምናለሁ። ይብቃ መቅሰፍት በኢየሱስ ክርስቶስ ስም ይብቃ፣ በጌታ በኢየሱስ ስም ይብቃ ብዬ ጸለይኩ። ተስፋችን፣ ተስፋችን አንተ ነህ። ተስፋ ወደ ሆንከን ወደ አንተ ፊታችንን መልሰናል። ተስፋችን ሆይ ወደ እኛ ተመለስ። ምሕረት አርግ። ስለለመን ስለጠየቅን እንዲሁ እንደ ቃልህ ትመልስልናለህና ተባረክ። ሁል ጊዜ ጸሎቴን ስለምትሰማ ስለምትለመነኝ አባቴ ሆይ አከብርሃለሁ፣ አመሰግናለሁ። ክብር በሰማይ ክብር በምድር ክብር ለናዝሬቱ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ሕዝብ አሜን ይበል። ያለ እግዚአብሔር ተስፋ የሌለነንና ክብር ለኢየሱስ ይሁን። ለአዳኛችን ከሞት ለተነሳ በትንሣኤ ስላለው በአባቱ ፊት ስለተቀመጠው ለእሱ ከዘላለም እስከ ዘላለም ክብር ይሁን። አሜን። ክብር ይሁን። አሜን። ክብር ይሁን። እግዚአብሔር የተባረከ ይሁን። ወገኖቼ በብዙ ጸሎት ውስጥ ሆነን ያለነው ሁላችንም ፊታችንን ወደ እግዚአብሔር አንስተን የምንጸልይበት የምንጾምበት ጊዜ ነው። ሁላችሁ እንዲሁ እንድታረጉ አስባለሁ። እግዚአብሔር ይባርካችሁ። ፓስተር ደባልቄ ነው ወንድማችን ኢዮብ በመዝሙር ያገለግለናል። ወንድሜ ኢዮብ እግዚአብሔር ይባርክህ።
አሜን። እስቲ ምስጋና የሚገባውን እግዚአብሔርን እያለን እግዚአብሔርን እናመሰግናለን።
ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የጌታ ኢየሱስ ስም ለኔ የጸና ግንብ ነውና፣ እስከ ዛሬ እሱን ጠርቶ ማንም አላፈረምና፣ በኪሩቤል የሚኖረው ሙሉ ተስፋ ስለሰጠኝ ታምኜ ስሙን እጠራለሁ፣ ከጠላቴም እድናለሁ። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራሁት፣ ስቅስቅ እያልኩኝ በእንባ የሆዴን ሁሉ ነገርኩት። ከዚያም መብረቅ ወረደ፣ ከሰማይ አንጎዳጎደ፣ በመብረቁ አወቃቸው፣ በፍላጻው በተናቸው። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የጌታ ኢየሱስ ስም ለኔ የጸና ግንብ ነውና፣ እስከ ዛሬ እሱን ጠርቶ ማንም አላፈረምና፣ በኪሩቤል የሚኖረው ሙሉ ተስፋ ስለሰጠኝ ታምኜ ስሙን እጠራለሁ፣ ከጠላቴም እድናለሁ። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባው እግዚአብሔር እጠራለሁ፣ ከጠላቶቼም እድናለሁ። እግዚአብሔርን እናመሰግናለን። እግዚአብሔር የተመሰገነ ይሁን። ምስጋና የሚገባውን አምላካችንን እንጠራለን። ካስጨነቀን ነገር ላይ ሁሉ ይገላግለናል። እሱ አዳኛችን፣ እሱ መድኃኒታችን፣ ለእኛ ሲል የተሰቀለ የሞተ፣ ለእኛ ሲል የተቀበረ የተነሳ፣ እንዴት እንዲያድን የሚያውቅ እግዚአብሔር እሱ ብቻ እናመልከዋለን። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር።
ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን በመከራው የሚያለቅሱትን፣ የሚያመልኩትን የእሱ የሆኑትን በመከራው የሚያለቅሱትን እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን በፈተናው የሚያለቅሱትን፣ የሚያመልኩትን የእሱ የሆኑትን በፈተናው የሚያመልኩትን። አመፃ ቢጀምር ማንም በዝቶ ድነት ቢከበድ ጠላት አንሰራርቶ፣ አመፀኞች ኑሮ ያ የተገፋውን ሊያድን ይመጣል እግዚአብሔር ባሪያውን። አመፀኞች ኑሮ ያ የተገፋውን ሊያድን ይመጣል እግዚአብሔር ባሪያውን። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። ድብልቅ ሕዝብ ነው ከግብፅ የወጣው፣ የእግዚአብሔርን ወገን መለየት ከባድ ነው። ቢሆንም አምላኬ የእሱ የሆኑትን ያውቃል፣ ማውረስ ያለበትን ትውልድ ያስወርሳል። ቢሆንም አምላኬ የእሱ የሆኑትን ያውቃል፣ መውረስ ያለበትን ትውልድ ያሻግራል። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን መከራውን የሚያለቅሱትን፣ የሚያመልኩትን የእሱ የሆኑትን በፈተናው የሚያመልኩትን። እግዚአብሔር ባሪያው ማንንም አይጎዳም፣ በእሳት ውስጥ ቢወጣ ምልክት አያልፍም። የማምለጫ ዓለት ነው፣ በእርግጥ ያስመልጣል። እርሱ የታመነ መቼ ያሳፍራል? የማምለጫ ዓለት ነው፣ በእርግጥ ያስመልጣል። እርሱ የታመነ መቼ ያሳፍራል? እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
የሚያመልኩትን የሱ የሆኑትን በመከራ ሆነው የሚያመልኩትን፣ የሚያመልኩትን የሱ የሆኑትን በፈተና ሆነው የሚያለቅሱትን። የሚያስመልጠኝ። እግዚአብሔር አምላክ የተመሰገነ ይሁን። በቅዱስነቱ እግዚአብሔር ያስመልጠን አምላክ ይመስገን። አንድ ጊዜ አስበኝ ብዬ መልካሚቱን እጅህን አስተውዬ እፎይ የምልበት ዘመን ደረሰና እኔም ጠላቴ ራስ ላይ ቆምኩኝና አመልክሃለሁ ዛሬም እንደገና፣ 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 እንደገና። አንድ ጊዜ አስበኝ ብዬ መልካሚቱን እጅህን አስተውዬ እፎይ የምልበት ዘመን ደረሰና እኔም ጠላቴ ራስ ላይ ቆምኩኝና አመልክሃለሁ ዛሬም እንደገና፣ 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 እንደገና። አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ ለኔስ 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 መልካም ነህ ለኔ ለኔ። እጄን ይዘህ አንተ ስትመራኝ፣ ለራስህ ዓላማ ስትለየኝ፣ መልካምነት እንዳትወድቅ ብርሃን አየሁ ባንተ ወደው። መልካምነት ጌታ ያን ጊዜ አየሁ፣ ብርሃን አየሁ ባንተ ወደው። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ ለኔስ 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 መልካም ነህ ለኔ ለኔ። ሞትን ሲመኝም ያ ክፉ ጠላት፣ በአንተ ግን ዛሬ አገኘሁ ሕይወት። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ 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 ለኔ መልካም ነህ ለኔ ለኔ። አልሻም ሌላ አንተ አለህልኝ፣ መልካም አሳቢ ወዳጄ ሆንከኝ። ኮራሁብህ አላፍርም ባንተ፣ ለይቶ አንተ። ኮራሁብህ አላፍርም ባንተ፣ ገላግልህ ሕያው ለይቶ።
አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ መልካም ነህ ለኔ ለኔ ለኔ፣ መልካም ነህ ለኔ ለኔ ለኔ፣ መልካም ነህ ለኔ ለኔ፣ መልካም ነህ ለኔ ለኔ። አሜን። እግዚአብሔር ለእኛ መልካም ነው። ሁልጊዜ ያለው ሀሳብ መልካምና ቅዱስ ነው። እግዚአብሔር የተመሰገነ ይሁን። በመጨረሻ አንድ አብረን እንዘምራለን። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼ እድናለሁ። አንድ ጊዜ ከዘመርን በኋላ እንጨርሳለን። ምስጋና የሚገባው እግዚአብሔር ከጠላቶቼ ምስጋና የሚገባው እግዚአብሔር ከጠላቶቼ። ምስጋና የሚገባውን እግዚአብሔርን ሁል ጊዜ እንጠራዋለን። ለእኛ ሲል የተሰቀለ የሞተ እግዚአብሔር የተመሰገነ ይሁን። አሜን።
እሺ፣ እግዚአብሔር እኔ አላጠፋሁትም። እግዚአብሔር አምላካችን ስም የተባረከ ይሁን። ጌታን እጅግ እጅግ አድርገን እናመሰግናለን። እንደገና ደግሞ ይህንን ቀን ስለሰጠን የአምላካችን ስም ለዘላለም እስከ ዘላለም ብሩክ ይሁን። እግዚአብሔር በሁኔታ ሁሉ ይመለካል፣ ይወደዳል፣ ከፍ ከፍ ይደረጋል። እግዚአብሔር ደግሞ በዚህ ሁኔታ እግዚአብሔር እናመልከው ዘንድ ይህን እድል ስለሰጠን የአምላካችን ስም የተባረከ ይሁን። ወደ እግዚአብሔር ቃል ከመሄዴ በፊት ሁሌ እንደምናደርገው በመዝሙር 136 ያለውን የእግዚአብሔርን ቸርነት፣ የእግዚአብሔርን ባለጠግነት፣ የእግዚአብሔርን ታዳጊነት፣ የእግዚአብሔርን ጻድቅነት የሚያውጀውን ይህንን መዝሙር አብረን እንለዋለን። ምክንያቱም ይሄ declaration ነው፣ አዋጅ ነው። የእግዚአብሔርን ምሕረት ባወጅን መጠን ድል ይመጣል፣ ኃይል ይመጣል። ስለዚህ እግዚአብሔር የአምላካችን ስም ለዘላለም ብሩክ ይሁን። መዝሙር 136 ያወጣችሁ ከ1 ጀምሮ እስከ 26 ያለውን እናነበዋለን። እግዚአብሔርን አመስግኑት፣ ቸር ነውና ምሕረቱ ለዘላለም ነው። የአማልክትን አምላክ አመስግኑት፣ ቸር ነው፣ ምሕረቱ ለዘላለም ነው። የጌቶችን ጌታ አመስግኑት፣ ቸር ነው፣ ምሕረቱ ለዘላለም ነው። እርሱ ብቻውን ታላቅ ታምራት ያደርጋል፣ ቸር ነው፣ ምሕረቱ ለዘላለም ነው። ሰማያትን በብልሃቱ የሰራ ቸር ነው፣ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሰራ ምሕረቱ ለዘላለም ነውና። ፀሐይንና ቀንን ያስገዛ ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያስወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋች ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገስታትን የገደለ ምሕረቱ ለዘላለም ነውና። ብርቱዎች ነገስታትን የገደለ ምሕረቱ ለዘላለም ነውና። የአሞርያን ንጉሥ ሴዎንን ምሕረቱ ለዘላለም ነውና።
ርስታቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና፣ ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና፣ እኛን በመዋረዳችን አስቦናል፣ ምሕረቱ ለዘላለም ነውና፣ ከጠላቶቻችን እጅ አድኖናል፣ ምሕረቱ ለዘላለም ነውና፣ ለስጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና፣ የሰማይ አምላክን አመስግኑት፣ ምሕረቱ ለዘላለም ነውና። የአምላካችን ስም ለዘላለም እስከ ዘላለም የተባረከ ይሁን። ስሙ ለዘላለም ከፍ ይበል። አሁንም በአስጨናቂ ጊዜና ሰዓት ምሕረቱ ለዘላለም ታማኝ ነው። ምሕረቱ ያሻግራል፣ ምሕረቱ ያወጣል፣ ምሕረቱ ያስገባናል። የኔና የእናንተ ተስፋ ሁሌ የእግዚአብሔር ምሕረት ነው። እግዚአብሔር በምሕረቱ የሚደገፉትን ይወዳቸዋል ይላል። በእሱ ምሕረት እንድንደገፍ እግዚአብሔር ማስተዋልና ጸጋን ያብዛልን። እግዚአብሔር ስም ብሩክ ይሁን። ዛሬ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል ሁላችሁንም በያላችሁበት አደረሳችሁ። በእርግጥ የኢትዮጵያ የትንሣኤ በዓል ዛሬ ነው የምናከብረው። በተለይ ሳምንቱ ሁሉ ስለ ትንሣኤ የምናስብበት ጊዜ ነው። ስለዚህ በተለይ ትንሣኤን በዚህ ሰዓት ስናስብ ሞት በአየሩ ላይ ባለበት፣ በአካባቢው ላይ ባለበት፣ ዓለምን ሁሉ ወሬው እሱ ብቻ በሆነበት ስለ ትንሣኤና ተስፋ ስላለው ነገር ማሰብ ትልቅ ደስታ ይሰጣል፣ ትልቅ መጽናናትን ያመጣል። ምክንያቱም በሞት ላይ ስልጣን ያለው ትንሣኤ ጌታ በመካከላችን አለ። ዛሬ ይህን ትንሣኤ ስናስብ በእውነት ጌታ ከሁሉ በላይ እንደሆነ፣ ሞትን ድል አድርጎ የተነሳ፣ በሞት ላይ ስልጣን ያለው ጌታ እሱ እንደሆነ ስናስብ መጽናናት በሕይወታችን ላይ ይመጣል። ሁኔታዎች ሁሉ ይቀየራሉ። አመለካከታችን ይቀየራል። አመለካከት ሳይሆን ደግሞም ሪያሊቲውና እውነቱ ይኸው ነው። የትንሣኤ ጌታ በእኔና በእናንተ ሕይወት ውስጥ ይሰራል። ከ600 ዓመት በፊት ነቢዩ ኢሳይያስ ጌታችን ኢየሱስ ክርስቶስ ከመወለዱ በፊት ማለቴ ነው። ከ600 ዓመት በፊት ስለ ጌታ ስለ ኢየሱስ ክርስቶስ ትንቢት ተናገረ። ትንቢቱም በኢሳይያስ 9 ቁጥር 2 ላይ እንዲህ ይላል፣ በጨለማ የሄደ ሕዝብ ብርሃን አየ ይላል። በሞት ጥላ አገር ለኖሩ ብርሃን ወጣላቸው አለ። እነሆ ሁሉ ሰው በሞት ጥላ ውስጥ አለ፣ በጨለማ ውስጥ አለ። አንድ ቀን ግን ይሄ ብርሃን፣ ይሄ ሕይወት ይመጣል ብሎ ስለ ክርስቶስ፣ ስለ መሲሁ፣ ስለ አዳኙ፣ ስለ ክርስቶስ በሩቅ ተናገረ። ይህ ትንቢትም ደግሞ የዛሬ 2000 ዓመት ጌታችን ኢየሱስ ክርስቶስ በሞት ላይ ስልጣን ያለው፣ ዓለምን ሁሉ ጨለማ የሸፈነውን ብርሃን ሆኖ ክርስቶስ ወደዚህ ምድር መጣ። ከጅማሬው ጀምሮ እግዚአብሔር አምላክ ሰውን ሲፈጥረው ለሞት እንዳልፈጠረው እናውቃለን። ምክንያቱም የሕይወት ጌታ ሰውን ሲፈጥር ሕይወት ነው በውስጡ ያስተላለፈው። በዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር የሕይወት ጌታ ሰውን ሲፈጥር ሕይወትን ነው በውስጡ ያስተላለፈለት። ሞት የሰው ባህሪ እንዳይደለ ደግመን እናውቃለን። ነገር ግን ሰው እግዚአብሔር ይህንን ቢያደርግለት ባስቀመጠው ስፍራና ቦታ ላይ አልተገኘም። እግዚአብሔር ሰውን ሲፈጥር ለህብረት ነው የፈጠረው። ከእሱ ጋር ፍጹም ወዳጅነት እንዲኖረው፣ ከእሱ ጋር በዘላለም ሕይወት ውስጥ በደስታ ከአምላኩ ጋር እንዲኖር ነበር የፈጠረው። በመዝሙር 115 ቁጥር 24 ላይ የሰማይ ሰማያት ለእግዚአብሔር ነው ይላል፣ ምድርን ግን ለሰው ልጆች ሰጣት ይላል። ይችን ምድር ይችን ዓለም ለሰው አደራ አሳልፎ ሰጣት። እግዚአብሔርና ሰው ግን ፍጹም የሆነ ህብረትና አንድነት ተራክቦ እንዲኖራቸው እግዚአብሔር አደረገ። የእሱ ተወካይ፣ የእሱ አምባሳደር የእሱ እንደራሴ አድርጎ ምድር ላይ አስቀመጠው። እግዚአብሔር ይህን ሁሉ ካረገ በኋላ አንዲት ነገር ብቻ ተናገረው። በቁጥር 17 ላይ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉውን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለ። ሞት የሰው ባህሪ አይደለም፣ ግን ከሞት ጋራ ይህን በበላህ ቀን፣ ይህን በተላለፍክ ቀን ሞት የሚባለው ነገር ወደ አንተ ያገኝሃል አለው። በዚህ ሁኔታ አዳምና ሔዋን ሲኖሩ አንድ ቀን በዘፍጥረት ምዕራፍ 3 ቁጥር 4 ላይ የቀደመው እባብ ወይንም ዲያብሎስ ሰይጣን በእባብ ተመስሎ ወደ ሔዋን መጣ። እግዚአብሔር አምላክ የነገራቸውን ትእዛዝ እንዲተላለፉ ሸነገላቸው። በቁጥር ምዕራፍ 3 ዘፍጥረት 3:4 ላይ እንደዚህ ይላል፣ ሞትን አትሞቱም። እግዚአብሔር ትሞታላችሁ ብሏል፣ አትንኩ ብሏል። ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉውን የምታውቁ እንደሆነ እግዚአብሔር ስለሚያውቅ ነው። እግዚአብሔር ከእናንተ የደበቀው የሰወረው ነገር አለ። በእግዚአብሔርና በአዳምና በሔዋን መካከል ዲያብሎስ የቀደመው እባብ መጣ። እንደ እግዚአብሔር እንዳትሆኑ ነው፣ ዓይናችሁ እንዳይከፈት ብሎ ሸነገላቸው። ዛሬም ቢሆን በዓለማችን ዲያብሎስ ሰይጣን ይህንን ያደርጋል። በሁለተኛ ቆሮንቶስ ምዕራፍ 10 ላይ በእግዚአብሔር እውቀት ሐሳብ ላይ ከፍ ያለ ብሎ የሚያስነሳ የሰውን ሐሳብ የሰይጣንን ሐሳብ እንሽራለን ይላል። የሰው ሐሳብ የሰይጣን ሐሳብ በእግዚአብሔር ምክርና በእግዚአብሔር እውቀት ላይ ከፍ ብሎ ይነሳል። እግዚአብሔር የመከረንን የነገረንን ነገር ከሱ ምክር የበለጠ አድርጎ የሰው ሐሳብና የሰይጣን ምክር ዛሬም ይሰራል። ወገኖቼ፣ እግዚአብሔር የመከረንን ምክር፣ እግዚአብሔር የመራንን ምሪት ብንሰማ ሕይወት ይሆንልናል። ነገር ግን አዳምና ሔዋን፣ በተለይ ሔዋን አልሰማችም። ስለዚህ ከእግዚአብሔር ምክር ይልቅ የእባብን ምክር አደመጠች፣ ልቧን ለሱ ሰጠች፣ ከአምላኳ ይልቅ ለሱ ተሸነፈች። ስለዚህ አትብሉ የተባለውን ወሰደችና በላች። በበላች ሰዓት የሁለቱም ዓይኖች ተከፈቱ፣ ራቁታቸውን እንደሆኑ አዩ ይላል። ራቁታቸውን እንደሆኑ አዩ። የእግዚአብሔር ጸጋ፣ የመለኮት ጸጋ ዙሪያቸውን ሸፍኗቸው ነበረ። በእነሱ መካከል መተፋፈር አልነበረም፣ ግልጽነት ነበረ። ግን አሁን ባዶ ራቁታቸውን እንደሆኑ አዩ፣ ተመለከቱ። ግልጥነት፣ ፍጹምነት በመካከላቸው ተወገደ። Transparency ጠፋ። የእሱን የአዳምን ነውር ማየት ጀመረች፣ እሱም የእሷን ነውር ማየት ጀመረ። መደባበቅ መጣ። ከዚህ የተነሳ እነሆ ለራሳቸው የበለስ ቅጠል ወስደው ግልድም አድርገው ራሳቸውን ለመሸፈን ሞከሩ። ሆኖም ግን ያ ብቻ አይደለም። ያንን ካደረጉ በኋላም በመቀጠል ከእግዚአብሔር ጋር ያላቸው ህብረት ተበላሸ። ከእግዚአብሔር ፊት ተሸሸጉ። እግዚአብሔር በየምሽቱ እየመጣ አዳምና ሔዋንን ያነጋግራቸው ነበረ። በአዳምና በሔዋን በእግዚአብሔር መካከል ፍጹም የሆነ ህብረትና አንድነት ነበር። አሁን ግን ኃጢአት ስለሰሩ፣ ከእግዚአብሔርን ትእዛዝ ስለተላለፉ፣ ከእግዚአብሔር ይልቅ እባብን የዲያብሎስን ስለሰሙ ፈሩ፣ ተሸሸጉ። ከእግዚአብሔር ፊት ሮጠው ተሰወሩ። ወገኖቼ፣ ኃጢአት ፈሪ ያደርጋል። ኃጢአት ያሸሻል። ኃጢአት ጨለማ ውስጥ እንድንቀመጥ ያደርጋል። በአንደኛ ዮሐንስ 3:18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። እውነተኛ የሆነ ፍቅር ሲኖር ፍጹም የሆነ ግልጽነት አለ፣ transparency አለ።
በእግዚአብሔርና በእነሱ መካከል ይህ flow ያደርግ ነበር። አሁን ግን ያ ጠፋ። ፍርሃት ገባባቸው። ይህ ቅዱስ ፍርሃት ሳይሆን አጉል የሆነ ፍርሃት፣ ከእግዚአብሔር መሸሽ፣ እግዚአብሔርን አለመፈለግ፣ ከአምላክ መሰወር ባህሪያቸው ሆነ። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። ምክንያቱም ጉድለት ስላለ ያንን ፊት ለፊት መምጣት አልቻሉም። በሰው ላይ የመጀመሪያው ከፈጣሪያቸው ከእግዚአብሔር ስለተለዩ ሞት መጣባቸው። በሰው ላይ የመጀመሪያው ሞት ለአዳም ምን አለው? ሞትን ትሞታለህ አለ። በዚያ ቀን ሞቱ። ሞቱ በዚያ ቀን። ሞት ማለት በእግዚአብሔር ሐሳብ ከእግዚአብሔር መለየት ነው። ከፈጣሪ መለየት ነው። ከእግዚአብሔር ጋር የእግዚአብሔርን ሐሳብ ስቶ በራስ መንገድ፣ ጎዳና፣ ዓላማ መመላለስ ነው ሞት ማለት በእግዚአብሔር አገላለጥ። ከእግዚአብሔር ተለዩ። መንፈሳዊ ሞት፣ የነፍስ ሞት፣ የመንፈስ ሞት። በስጋ አሉ፣ በመንፈሳቸው ግን ሞተዋል። ወገኔ፣ ሰው ከእግዚአብሔር ሲለይ የሞተ ነው። በስጋው ሊመላለስ ይችላል። የውስጥ የመንፈስ መሞት ደረሰባቸው። ግን ልንገራችሁ፣ ሰው ከእግዚአብሔር ተጣልቶ ሌላም አይሳካለትምና ብዙ ሳይቆዩ የስጋቸው ሞትም መጣ። መጽሐፍ ስናነብ አዳምና ሔዋን በመንፈሳቸው ወዲያው እንደሞቱ በስጋ አልሞቱም፣ ኖረዋል። ግን ሞት በላያቸው ላይ ተቀምጧል። ከእግዚአብሔር ተለይተዋል። የቀደመው ረካቦት፣ የቀደመው ግንኙነት የለም። እርግጥ ነው እግዚአብሔር ከዘላለማዊ ፍቅሩ የተነሳ አዳም ሆይ ወዴት ነህ እያለ ፍለጋ መጥቷል። ግን ያ ፍጹምነት አልነበረም። ምክንያቱም ያ ሳይሆን በእግዚአብሔርና በእነሱ መካከል ፍጹም flow ነበረ። ለዚህ ሞት በሰው ላይ መጣ። ባህሪያችን ያልሆነውን ባህሪያችን ሊሆን መጣ። ሳንፈልገው አገኘን ማለት ፈልገነዋል በስህተት መንገድ፣ አሁን የኛ ሆነ ሞት። እግዚአብሔር በዘፍጥረት ምዕራፍ 3 ላይ መጣና ይህንን ቃል አጠንክሮ በጣም ተናገረ። በዘፍጥረት 3 ላይ ቁጥር 15 ላይ የመጀመሪያው እንደዚህ አለ። እግዚአብሔርም አምላክን እባብን አለው፣ ይህን ስላደረግህ ከእንስሳ ምድር ከአራዊት ሁሉ ተለይተህ አንተ የተረገምክ ነህ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመንህ ሁሉ ትበላለህ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። በእባብ ላይ ፍርድ ተላለፈ። አንድ ጊዜ አንድ commentary ሳነብ እባብ ይህ ውሳኔ፣ ይህ ነገር፣ ይህ እርግማን ከመድረሱ በፊት የሚያምር beautiful shine የሚያደርግ ውበት ያለው እንስሳ ነበረ፣ አውሬ ነበር ማለት በጣም attractive ነበረ። አሁን ግን ይህ እርግማን ሲመጣበት በምድር በልብህ ላይ በሆድህ ትሄዳለህ፣ መብልህም አፈር ይሆናል የሚለው እርግማን ለሱ መጣ። ያ ብቻ አይደለም፣ በአንተና በሴቲቷ መካከል በዘርህና በዘሯ መካከል አንተን በሚከተሉና በሴቲቷ ዘር የሚከተሉ መካከል በዘመናት ሁሉ ጠላትነትን አደርጋለሁ። እርሱ ራስ ራስህን ይቀጠቅጣል፣ አንተም ሰኮናውን ትመታዋለህ፣ ትቀጠቅጠዋለህ። እግዚአብሔር ይህንን በእባብ ላይ አስተላለፈ። ቀጥሎ ወደ ሔዋን መጣ። ሴቲቷንም ሔዋንን በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። ቀጥሎ እግዚአብሔር አምላክ ለአዳምም አዳምንም የሚስትህን ቃል ሰምተሃልና ምድር ካንተ የተነሳ የተረገመች ትሆናለች። በሕይወት ዘመንህ ሁሉ በድካም ትበላለህ። እሾህና አሜኬላ ምድር ታበቅልብሃለች። አፈር ነህና ወደ አፈር ትመለሳለህ። ሁለተኛው የሞት የስጋ ሞት ተዋወቀው። መጀመሪያ የመንፈስ ሞት፣ ሁለተኛ የስጋ ሞት። ሞት በዚህ መልኩ ወደኛ መጣ። እግዚአብሔር ለሞት ሳይሆን ለሕይወት የጠራን ሰዎች በዚህ ውስጥ ለሞት ተሰልፈን ተሰጠን። እግዚአብሔር ይገርማል። መቼም ሰው አትንካ የተባለውን ነገር መንካት ይወዳል። በባህሪው እንደዚያ ነው። ስለዚህ እግዚአብሔር አንድ ነገር አደረገ። በቁጥር 22 ዘፍጥረት ምዕራፍ 3 ላይ እግዚአብሔርም አምላክ አለ፣ እነሆ አዳም መልካምና ክፉ ለማወቅ እንደኛ ከኛ እንዳንዱ ሆነ አለ። መልካምና ክፉን አወቀ። ሰው እኮ መልካምና ክፉን ያውቃል፣ ግን ለይቶ መምረጥ አይችልም፣ አቅም የለውም። ሞትና ሕይወትን በፊት አስቀምጫለሁ ይላል። ምርጫው አለ። ነገር ግን ሰው ወደ ክፋትና ወደ አመፅ ነው የሚያደርገው። እንደኛ ሆነ አወቀ ነው። አሁንም ይላል ቁጥር፣ ይህን በደንብ ስሙኝ። አሁንም እጁን እንዳይዘረጋ፣ እጁን እንዳይዘረጋ ደግሞ የሕይወትን ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር እግዚአብሔር አምላክ ከኤደን ገነት አስወጣው። ለምን? ከዛ ወስዶ የሕይወት ዛፍ እንዳይበላ አዳምን አስወጣው። ወደ ሕይወት ዛፍ የሚወስደው መንገድ ለመጠበቅ ኪሩቤልና የምትገለባበጥ ነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ። ከእግዚአብሔር የተለየ የሞተ፣ በስጋው ሞት የተፈረደበት ሰው ሄዶ ያቺን ወደ ኤደን ገነት ሄዶ የሕይወት ዛፍ በልቶ ለዘላለም በሕይወት እንዳይኖር እግዚአብሔር ኪሩቤልን የምትገለባበጥ ሰይፍን ይዞ በዛች ወደ ኤደን ገነት ወደ ሕይወት ዛፍ ወደምትወስደው መንገድ ላይ ጠባቂ አድርጎ አስቀመጠ። ምክንያቱም አዳም አይታመንም፣ አይታመንም። ለምንድን ነው እግዚአብሔር ይሄን ያደረገው? የእግዚአብሔር ምሕረት ነው፣ ምሕረቱ ነው። ምክንያቱም አዳም ወስዶ ያችን ሕይወት ዛፍ ቢበላ ኖሮ ለዘላለም እስከ ዘላለም ሕያው ሆኖ ይኖራል። ግን ሕያውነቱ ምንድን ነው? በተረገመች ምድር ላይ፣ እሾህና አሜኬላ በምታበቅልበት ምድር ላይ፣ በሽታና ደዌ ጉስቁልና ባለበት ምድር ላይ፣ ነፍስ መገዳደል ባለበት ላይ፣ በዚያ ላይ ለዘላለም እስከ ዘላለም በዚህ ጉስቁልና ላይ እንዲኖር ያደርገው ነበር። እግዚአብሔር ግን ይህ እንዲሆን አልፈቀደም። ምናልባት second chance ሊሰጠው በእግዚአብሔር ሐሳብ ስላለ ይህን የሕይወት ዛፍ እንዳይበላ፣ የተረገመ ሆኖ ለዘላለም እንዳይኖር የምትገለባበጥ ኪሩቤል ሰይፍ በዛች ላይ አስቀመጠ። የእግዚአብሔር ምሕረት ይገርማል ወገኔ። አንዳንዴ ሞት እኮ፣ ሞት በአግባቡ ካየነው በክርስቶስ መጨረሻ ላይ መጣበታለሁ፣ መልካም የሚሆንበት ዘመን አለ። ዛሬ በዓለማችን ላይ ብዙ ሰዎች እውነት ለመናገር ከሞቱት በታች ካሉት በላይ፣ ማለት ከሞቱት በላይ ካሉት በታች ሆነው በብዙ ጉስቁልና፣ በብዙ ሐዘን፣ በብዙ ምሬት በዚህ ምድር የሚኖሩ አሉ። ለዘላለም እስከ ዘላለም እንደዛ ሆነው እንዲኖሩ ሰዎች አይፈቅድም። እግዚአብሔር ምሕረቱን extend ያደርጋል፣ መንገድ ያዘጋጃል። ስለዚህ ሞት በሰው ላይ ነገሰ። ሞት መጣ። ኢሳይያስ ቅድም እንዳነበብነው ሞት ጥላውን በሰዎች ላይ ጣለ። ሞት የኃጢአት ደሞዝ ነውና በሰዎች ላይ ወደቀ። ከሞት ማምለጥ ፈጽመን አንችልም። ሞት ብዙዎችን አንበረከከ። በምሳሌ 27 ቁጥር 20 ላይ ሲኦልና ጥፋት አይጠግቡም ይላል። ብዙዎችን ዋጠች፣ ሆደ ሰፊ ነው። ጠገብኩ አይልም። ብዙዎችን ዋጠ፣ ብዙዎችን ወሰደ። ሞት እና ሲኦል ጥልቅ ነው፣ ጥልቅ ነው። ሞት ብዙ ታላላቅ ጀግኖችን በዘመናት ሁሉ አንበርክኳል። ሞት ያላንበረከከው አንድ ጌታ ብቻ ነው። እሱም የናዝሬቱ ኢየሱስ የእግዚአብሔር ልጅ ብቻ ነው። ሞት እንደዚያ አድርጎ ብዙዎችን አስጨነቀ። ሞት ዓለምን ተቆጣጥሯል። በቃሉ ላይ እንደተመለከትነው በገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ክርስቶስ ኢየሱስን ላከ። ክርስቶስን ላከ። ከሴት የተወለደው፣ ከሴት የተገኘ ክርስቶስ ብቻ ነው። ፍጹም አምላክ፣ ፍጹም ሰው፣ መለኮታዊነቱ በስጋዊነቱ በሰውነቱ ላይ ተጽዕኖ ያላደረገ፣ አዳማዊነቱ ሰውነቱ በመለኮቱ ላይ ተጽዕኖ ያላደረገ ፍጹም የሆነ ጌታ መጣ። ይህ ጌታ መጥቶ ለሰዎች ኑሮ የሰዎችን ሕይወት ኖሮ ሞትን ሊያሸንፍ መጣ። በዘመናት ሁሉ ሰዎችን ያሸነፈውን ሞት ሊያሸንፍ ጌታ ኢየሱስ መጣ። ግን ወደዚያ ከመሄዴ በፊት ሞት ቅድም እንዳልኳችሁ ብዙዎችን አንበርክኳል። ሞት መራራ ነው። ሞት ክፉ ነው። ሞት አስለቃሽ ነው። ሞት ባህሪያችን ስላልሆነ ብንሸሸውም የትም ስፍራ ያገኘን። አንደኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ አንድ አማሌቃውያን ንጉስ ነበር። ይህ ንጉስ አጋግ ይባላል። አጋግ የሞት መሳሪያ ሆኖ አጋንንት ሰይጣን የተጠቀመበት ሰው ነበር። ብዙዎችን የገደለ፣ ብዙዎችን በአስጨናቂ ሁኔታ የፈጀ የጨረሰ ሰው ነበር። የሞት መሳሪያ፣ የሞት እጅ ሆኖ ያገለገለ ሰው ነበር። ዛሬም አሉ እኮ ብዙ ሰዎች። አጋግ እንዲህ አይነት ሰው ነበር። ብዙዎችን ሲጨፈጭፍ ቅንጣት አይሰማውም ነበር። ሞት በሱ ላይ ተቀምጦ ለብዙዎችም ሰቀቀንና ለቅሶ ነበር። ግን ሞት አገልጋዮቹንም የራሱንም ያስጨንቃል። ሰዓት ግን መጣ። አጋግ የራሱ ሰዓት ደረሰ። የራሱ ሰዓት በሚደርስበት ጊዜ ተይዞ በነቢዩ ሳሙኤል ፊት ሲቀርብ አጋግ ይላል ተንቀጠቀጠ፣ በሰይፉ ፊት ተንዘፈዘፈ ይላል። ፈራ፣ ተጨነቀ። ብዙዎችን ያስጨነቀ ዛሬ ግን ተጨነቀ። ብዙዎችን የገደለ ዛሬ ግን በሞት ፊት ቀጥ ብሎ መቆም አልቻለም። ነቢዩ ሳሙኤል ይህን አየውና እንዲህ አለው፣ በውኑ ሞት እንደዚህ መራራ ነውን? አለው። ሞት እንዲሁ መራራ ነው። የስንቶቹን ቤት ሴቶች ልጅ አልባ፣ ባል አልባ፣ ወንድም አልባ አርገሃል። ሞት ለካ እንዲህ መራራ ነው። በሉ በሰይፍ ቆራርጡታል። ሞት አገልጋዮቹንም እንዲሁ ነው። ሞት ለማንም የማይመለስ ጨካኝ ነው። በእነዚሁ በዓለማችን ላይም እንኳን በሁለተኛው የዓለም ጦርነት ብዙዎችን ያሰቃዩ የጨረሱ እንደነ አዶልፍ ሂትለር 6 ሚሊዮን አይሁዶችን በ gas chamber ውስጥ እየከተቱ በብዙ ስቃይ ሰውነታቸውን በመኪና ላይ እየበጣጠሱ በብዙ ስቃይና ሞት 6 ሚሊዮን ያለፈ ህዝብ ጨፍጭፈው ገለዋል። ግን ሞት አንድ ቀን ወደ እሱ መጣ። ወደ እሱ ሲመጣ ማምለጫ እንደሌለው ሲያውቅ ብዙዎችን ያስለቀሰ፣ ብዙዎችን ቤት አልባ ያደረገ፣ ብዙዎችን በአሰቃቂ የገደለ ሂትለር በአንድ ጓዳ ውስጥ ራሱ ተሸሽጎ ሞትን ፊት ለፊት ማየት መግጠም ስላልቻለ ራሱን በራሱ ገሎ ሞተ። ሞት እንደዚህ ነው፣ ለማንም የሚመለስ አይደለም። Even በእኛ ትውልድ ዘመን እንኳን በዚች 10 15 ዓመት ውስጥ የሊቢያው ፕሬዚዳንት ሙአመር ጋዳፊ ሊቢያን ብቻ አይደለም የአፍሪካ ንጉሥ ነኝ ብሎ በልቡ የሚያስብ፣ በሀብትና በስልጣን በወታደሩ ብርታት አንቀጥቅጦ ሀገሩን የገዛ፣ አንድ ቀን ወደ እሱ ሞት መጣ። እሱም ሄዶ በአንዲት ጉድጓድ ውስጥ ተደበቀ። አሳደው እንደ እባብ ቀጥቅጠው ገደሉት። ሞት የራሱን አገልጋዮችም ፊት እንዲሁ ነው። ሞት ለማንም አይመለስም። ነገር ግን ሞትን በፊት ለፊት የገጠመ፣ ሞትን በፊት ለፊት ተዋግቶ ድል ያደረገ የናዝሬቱ ኢየሱስ የእግዚአብሔር ልጅ ግን ስሙ ለዘላለም የተባረከ ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ከመወለዱ ቀን ጀምሮ ስለ መከራው፣ ስለ ሞቱ፣ ስለ መቃብሩ፣ ስለ ትንሣኤው፣ ስለ እያንዳንዷ ነገር የራሱን መንገድ የተቆጣጠረ ጌታ ነበር። ሞት በሱ ላይ ስልጣን አልነበረውም፣ ግን ሞትን በፊት ለፊት የገጠመ ጌታ ነበር። ስለማ? ስለ እኔና ስለ እናንተ። ጌታ ኢየሱስ ክርስቶስ በተደጋጋሚ በሚያስተምርበት ወቅት የሰው ልጅ ለኃጢአተኞች እጅ አልፎ ይሰጣል አለ። ይህንን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋለሁ ብሎ ስለ ራሱ ሞትና ትንሣኤ ኢየሱስ ተናገረ። በአገልግሎቱ መካከል አንድ ጊዜ ፈሪሳውያን ተሰብስበው መጡና አንድ ነገር ነገሩት። እነሆ ሄሮዶስ ሊገልህ ይፈልጋል፣ እያደባ ነው ብለው ነገሩት። ኢየሱስም ምን አለ? ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ፣ ከ3 ቀንም እፈጽማለሁኝ ብላችሁ ንገሩት ለዚያች ቀበሮ። ሄሮዶስ ስለመጣ የመጣሁበትን አገልግሎት ዓላማ ጥዬ አልሄድም። ሂዱና ንገሩት፣ አገልግሎቴን ፈጽሜ እሄዳለሁ ብላችሁ ንገሩት አለ። ሞት ኢየሱስን በጣም በብዙ በሕይወት በነበረበት ሰዓት ከቦታል። ግን ኢየሱስ በሞት ፊት በስልጣንና በኃይል አገልግሎቱን ይፈጽም ነበረ። በዮሐንስ 10:17 እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞ ላነሳት ስልጣን አለኝ። ማንም በእኔ ሕይወት ላይ ስልጣን የለውም። በፈቃዴ ግን ለኃጢአተኞች መስዋዕት ሆኖ ክርስቶስ በፈቃደኝነቱ ራሱን ሰጠ። በዚህ ሁኔታ ሰዓቱ ሲደርስ ጌታ ኢየሱስ ክርስቶስ ተያዘ። ኢየሱስ በተያዘ ጊዜ በፋናና በችቦ በጦርና በጋሻ ሊይዙት ብዙ ሰራዊት ከቦ መጣ። በዚያ ሰዓት ኢየሱስ ወጣና ማንን ትፈልጋላችሁ አላቸው። ደቀ መዛሙርቱም ከኋላ አሉ። የናዝሬቱ ኢየሱስን እንፈልጋለን አሉ። እኔ ነኝ ባላቸው ጊዜ ሁሉም አፈግፍገው ወደ ኋላቸው ወደቁ። በድጋሚ ማንን ትፈልጋላችሁ አለ። የናዝሬቱ ኢየሱስን አለ። በሉ እነሱን ተዋቸው፣ ልቀቋቸው፣ እኔን ግን እነሆኝ ብሎ ራሱን አሳልፎ ሰጣቸው። ሞትን በፊት ለፊት የገጠመ ጌታ ስሙ ለዘላለም የተባረከ ይሁን። በዚያ ሁኔታ ወሰዱት። መከራንና ስቃይን በላዩ ላይ አደረጉ። ደበደቡት። የእሾህ አክሊል በራሱ ላይ ደፉ፣ ገረፉት። በመጨረሻም በጲላጦስ የፍርድ ወንበር ፊት ወስደው አቆሙት።
ጲላጦስ መረመረው፣ በኢየሱስ ላይ አንድስ እንኳን በደል አላገኘሁበትም ብሎ ሊፈታው ወደደ ይላል። ግን የእስራኤል ሕዝብ እሱን ከፈታኸው አንተ የአውግስጢን የቄሳር ወዳጅ አይደለም ብለው ስላሉት በኢየሱስ ላይ ሊፈርድበት ወሰነ። ኢየሱስ ጋር ንግግር በሚያደርግበት ጊዜ ኢየሱስን አንድ ጥያቄ ጠየቀው። ኢየሱስ ለሚጠይቀው ጥያቄ መልስ መመለስ ባቆመበት ሰዓት አንድ ነገር ተናገረ ጲላጦስ በጣም በቁጣ። ልሰቅልህም ልፈታህም ስልጣን እንዳለኝ አታውቅምን አለው። ልፈታህ ልሰቅልህ ስልጣን እንዳለኝ አታውቅምን? ኢየሱስ የደም ላብ እያዘነበ፣ እግሩና እጁ ታስሮ በሰንሰለት በሱ ፊት ወንበር ፊት ቆሞ ይህንን ቃል ተናገረው። ኢየሱስም በስልጣን ከላይ ከአባቴ ዘንድ ካልተሰጠ በቀር በእኔ ላይ ምንም ስልጣን ባልነበረ አለው። ይህ ስልጣን ከአባቴ ዘንድ ነው። አንዳች ነገር በእኔ ላይ ልታደርግ አንተ ስልጣን የለህም፣ ግን ፈቃዱ ከአባቴ ዘንድ ሆኗልና በፊትህ ቆሜያለሁ። ስልጣን የለህም በእኔ ላይ። በዚህ ሁኔታ ጌታ ኢየሱስ ክርስቶስን በቀራንዮ መስቀል ላይ ሰቀሉት። ኢየሱስም በመከራው ላይ ስልጣን እንዳለው እንደተናገረ በቀራንዮ መስቀልም ላይ አንጠልጥለው ሰቅለውት በስቅለቱም ላይ ስልጣን ነበረው። በዚያ ሰዓት ይላል በከርቤ የተቀላቀለ የወይን ጠጅ ሊያጠጡት አቀረቡለት ይላል። ይህ የሮማውያን ያገዳደል ዘዴ ነው አንዱ። ይህ በከርቤ የተቀላቀለ የወይን ጠጅ ያ የተሰቀለው ሰው ለረዥም ጊዜ በመስቀል ላይ ስለሚቆይ አንዳንዴ ከ3 እስከ 5 ቀን በብዙ ስቃይ agony እየቆየ ህይወቱ ስለሚያልፍ ምናልባት እንዲያደነዝዘው some kind anesthesia ማለት ነው ሰጡት። ኢየሱስ ግን ሊቀምሰው አልፈለገም፣ እምቢ አላቸው። ለምን? የኃጢአትን መራራነት ሁሉ፣ የኔና የእናንተን በደል ሁሉ አንዷም ሳትቀር ህመማችንን ተሸከመ፣ ደዌያችንን ተቀበለ ብሎ ኢሳይያስ በ53 እንደተናገረው ያን ሁሉ ይቀበል ዘንድ ወይን ጠጁን አልተቀበለም። በሞቱ ላይ ስልጣን ያለው ጌታ እሱ ብቻ። በምሳሌ 31 ቁጥር 6 ላይ ለጥፋት ለቀረበው ሰው ይላል ብርቱ መጠጥ ስጡት። ለጥፋት ለቀረበው ሰው ብርቱ መጠጥ ስጡት፣ ነፍሱ ለመረረው የወይን ጠጅ ስጡት፣ ይጠጣ፣ ድህነቱንም ይርሳ። በህመም ውስጥ ሆኖ ይርሳ። ኢየሱስ ግን እያንዳንዷ pain በሙላት በሙላት እንዳለ ተቀበለ። ህመማችንን ተቀበለ። በዚህ ሁኔታ በቀራንዮ መስቀል ላይ ቆየ። ከ6 ሰዓት ጀምሮ በ9 ሰዓት ድረስ ጨለማ ሆነ ይላል። በኢየሱስ ላይ ኃጢአታችን ሁሉ ተሸከመ። ኃጢአት የማያውቀውን እርሱን ኃጢአት አደረገ። በመጨረሻም ላይ even ከ eternity እስከ eternity ተለያይቶ የማያውቀውን አባቱም በሰማይ ፊቱን አዞረበት። ኢየሱስ በታላቅ ህመምና agony ኤላማ ኤላማ ሰባክተኒ፣ አባቴ አባቴ ለምን ተውከኝ አለ። በመጨረሻ የኃጢአትን ዋጋ ከፍሎ ከጨረሰ በኋላ በ6 ሰዓት በፈጀ ሰዓት ውስጥ ኢየሱስ ህይወቱን አሳልፎ ሰጠ። ወገኖቼ፣ ሮማውያንና እስራኤላኖች ኢየሱስ በመስቀል ላይ ከ3 እስከ 5 ቀን እንደ ማንም ወንበዴ ወንጀለኛ እየተሰቃየ እንዲሞት ነበር የጠበቁት። ኢየሱስ ግን በሞቱ ላይ ስልጣን ስላለው የሚከፈለውን ዋጋ ከከፈለ በኋላ አንድ ሰከንድ መቆየት አላስፈለገውም።
ሁሉንም በፈቃዱ ያደረገ ጌታ ስለሆነ ነፍሱን አደራ አሳልፎ ሰጠ። ይህ መልእክት ለጲላጦስ ሲደርሰው ተገረመ። እንዴት በአጭር ጊዜ ሞተ? ምክንያቱም ያሟሟቱን ዘዴ ያውቃል። እንዴት ሞተ? አዎ ሞቷል። ምክንያቱም ኢየሱስ የገዛ ሞቱን የሚቆጣጠር ጌታ ነበረ። ስሙ ለዘላለም የተባረከ። ኢየሱስ ሞተ በቀራንዮ መስቀል፣ የኔና የእናንተን ኃጢአት ይዞ ሞተ። ኢየሱስ መሞት ብቻ አይደለም፣ መቃብሩንም የተቆጣጠረ ጌታ ነው። ኢየሱስን ወስደው በመቃብር ቀበሩት። በሐዋርያት ስራ ዛሬ ጠዋት ታችን ባነበበችን ላይ በሐዋርያት ስራ ምዕራፍ 2 ላይ ይህንን ቃል አስቀድሞ መጀመሪያ የተናገረው ነበር። ዳዊት በትንቢት መንፈስ ነበር የተናገረው። በዚህ ክፍል ላይ እነሆ እንደገና ጴጥሮስ ይህንን ቃል ደግሞ ሲናገረው እናያለን። እግዚአብሔር ኢየሱስ ከተቀበረ በኋላ በመቃብር ውስጥ ሆኖ እግዚአብሔር ግን የሞት ጌታን ሁል ጊዜ በፊቴ አየዋለሁ፣ እንዳልታወክ በቀኜ ነው። ስለዚህ ልቤ ደስ አለው፣ ልሳኔም ሐሴት አደረገ። ስጋዬንም በተስፋ ያድራል፣ ነፍሴንም በሲኦል አትተዋትም፣ ቅዱስህም መበስበስን አያይም ብሎ ዳዊት እንደተናገረ ልክ በሶስተኛው ቀን እነሆ ሞት ኢየሱስን ሊይዘው አልቻለም ይላል። ሞት ብዙዎችን ጀግኖች ይዟል። ሞት እና ሲኦል ብዙዎችን ውጧል። ነገር ግን 3 ቀን ሞት የሚችለውን ያህል ሊይዝ ከሞከረ በኋላ በሶስተኛው ቀን ሞት ሊይዘው አልቻለም ይላል። ኢየሱስ ሞትን ድል አድርጎ ዛሬን የምናከብረው በትንሣኤ ኃይል ኢየሱስ ተነሳ። በትንሣኤ ጉልበት ኢየሱስ ሞትን ድል አድርጎ ተነሳ። ኢየሱስ ሞትን ድል አድርጎ ለመነሳት ድንጋይ መፈንቀል አያስፈልገውም። ነገር ግን በተዘጋ ሁኔታ የትንሣኤው ጌታ ድል አድርጎ ተነሳ። ክብር ለአምላካችን ይሁን። ኢየሱስ ሞትን አሸነፈው፣ ሲኦልን አሸነፈው። ወገኖቼ ኢየሱስ ሞት ሲኦልና ሞትን ማሸነፍ ብቻ አይደለም። ከዚያ በኋላ ምን እንዳደረገ ታውቃላችሁ? የሞትንና የሲኦልን ቁልፍ በስልጣኑ ወሰደ። የሞትና የሲኦልና የሞት ባለስልጣን ዲያብሎስ ሰይጣን ነበረ። ዕብራውያን ምዕራፍ 2 ላይ ሄጄ ላንብብላችሁ። እንደዚህ የሚል ቃል አለ። ዕብራውያን 2 ቁጥር 14 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሞቱ ሞትን ሻረ። በሞቱ የዲያብሎስን ስልጣን ሁሉ ወሰደ። የዲያብሎስ አቅምና ስልጣን የሆነውን ሞትንና ቁልፉን ከእጁ ነጠቀ። የእግዚአብሔር ስም የተባረከ ይሁን። ብዙዎች በሞት ቀሩ። የእኛ ጌታ ግን ፍጹም ሰው ፍጹም አምላክ የሆነ በሞት ውስጥ አልፎ ለእኔና ለእናንተ ትንሣኤን አወጀ። በራእይ መጽሐፍ ራእይ ቁጥር 1:18 ላይ ለዮሐንስ መልእክቱን ሲያስተላልፍ ወደፊት ሊሆን ስላለው ስለ ራእዩ ሲነግረው ስለ ማንነቱ ለዮሐንስ ሲነግረው እንዲህ ይላል፣ ሞቼ ነበረ ሕያው ነኝ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ ቁልፍ አለኝ። አያችሁ፣ ሞቼ ነበረ ሕያው ነኝ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ ቁልፍ አለኝ። የእኛ ጌታ ስሙ የተባረከ ይሁን። ትንሣኤ ስናከብር ቁልፉ ያለው በናዝሬቱ በኢየሱስ ክርስቶስ እጅ ነው። ጌታ ኢየሱስ አንዴ ሲያስተምር አለ፣ ስጋን የሚገሉትን አትፍሯቸው አለ። ግን ስጋንም ነፍስንም ወደ ሲኦል የሚጥለውን እሱን ፍሩት። ሊፈራ የሚገባው ሞት አይደለም። የሚፈራው የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ብቻ። የሞትና የሲኦል ቁልፍ በእጁ የያዘ ጌታ። ወገኔ፣ የሞትና የሲኦል ቁልፍ ብቻ በእጁ አይደለም የያዘው። በመጨረሻ ላይ፣ በዓለም ፍጻሜ ላይ፣ ከበኋላ መጨረሻ ላይ በዮሐንስ ራእይ 21 ላይ ሄጄ ላንብብላችሁ። እንደዚህ የሚል ቃል አለ። በዮሐንስ ራእይ ምዕራፍ 20 ቁጥር 13 ላይ እንደዚህ ይላል። ባህርም በእርሱ ያሉት ሙታንን ሰጠ፣ ሙታንና ሲኦልም በእርሱ ዘንድ ያሉትን ሙታን ሰጡ፣ እያንዳንዱ እንደ ስራው መጠን ተከፈለ ይልና ሞትና ሲኦል ይላል። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ቁልፉን ወሰደ፣ አሸነፋቸው። በመጨረሻም ላይ ሞትንና ሲኦልን በእሳት ባህር ላይ ወረወራቸው። እግዚአብሔር ስም የተባረከ ይሁን። ትንሣኤ ለእኛ ሕይወት ነው። ትንሣኤ ለእኛ ተስፋ ነው። ትንሣኤ ለእኛ መጽናኛ ነው። ትንሣኤ ለእኛ ነጋችንን ተስፋ የምናደርግበት ነው። የእግዚአብሔር የአምላካችን ስም ብሩክ ይሁን። ወገኖቼ፣ ክርስቶስ ይህ ሁሉ ያደረገው ለእኔና ለእናንተ ለሰዎች ነው። መጽሐፍ ቅዱስ ሲናገር በክርስቶስ የሚያምን ከሞት ወደ ዘላለም ሕይወት ተሻግሯል ይላል። እንድንበት ዘንድ በሰማይ በታች የተሰጠን አንድ ስም ነው፣ እሱም ክርስቶስ ነው። እንዲሁ አይደለም። በሞት ውስጥ አልፎ፣ በመከራ ውስጥ አልፎ፣ በሲኦል ውስጥ አልፎ ቁልፉን ተቀብሎ ስልጣንና ሕይወትን የሰጠን ጌታ ስሙ ይባረክ። እኛ ሰዎች ያላሸነፍነውን እሱ አሸነፈልን። ትንሣኤ ስናስብ በክርስቶስ ውስጥ ያገኘነውን ድል አብረን እናስባለን። በዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷል። እኔና እናንተን እግዚአብሔር ስለወደደ አንድ ልጁን መስዋዕት አድርጎ ሰጠ። በልጁ የሚያምን የዘላለም ሕይወት አለው። ወገኔ፣ ሞት ባጠላበት ባንዣበበበት አለ ክርስቶስ ሞትን አትግጠም። ሞት ስልጣኑ ተገፏል። የተገፈፈው ግን በአንዱ በናዝሬቱ በጌታችን በኢየሱስ ክርስቶስ ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር በአንደኛ ቆሮንጦስ ምዕራፍ 15 ላይ ቁጥር 55 ላይ እንዲህ ይላል፣ ሞት ሆይ ይላል መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ሞት ሆይ ድል ማድረግህ የታል? ማሸነፍህ የታል? በክርስቶስ ኢየሱስ በኩል ድል ለሚሰጠን ለእርሱ ክብር ይሁን። ወገኔ፣ ሞት ተሸንፏል። የተሸነፈው ግን በክርስቶስ ውስጥ ስንሆን ብቻ ነው። ከክርስቶስ ውጭ ዛሬ ሞት ብዙዎችን ሲኦል ይወስዳል። ክርስቶስን የሕይወታችሁ ጌታ መድኃኒት ያደረጋችሁ ሁሉ እግዚአብሔር ይባርካችሁ። ከሞት ወደ ሕይወት ተሻግራችኋል። ያላረጋችሁ ዛሬ የመዳን ቀን ዛሬ ነው። የጸጋ ቀን ዛሬ ነው። ከሞት ወደ ሕይወት ለመሻገር ተራራ መውጣት አያስፈልግም። ሸለቆ መውረድ አያስፈልግም። ኢየሱስ ከፍሎታል። ከኔና ከእናንተ የሚጠበቀው ማመን ነው። በሮሜ 10 ላይ እንደዚህ የሚል ቃል አለ፣ ላንብብላችሁ። ሮሜ 10 እንደዚህ ይላል ሮሜ 10 ቁጥር 8፣ በልብህ ይላል። ከቁጥር 6 ጀምሮ ይላል አንብበው። በልብህ ማ ወደ ሰማይ ይወጣል አትበል። ይህ ክርስቶስን ለማውረድ ነው። ወይስ በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ወደ ላይም ወደ ታችም ልትሆን አይችልም። ነገር ግን ይላል ባፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህ የምንሰብከው ቃል ወንጌል ባፍህም በልብህም ሆኖ ቀርቦልሃል። ይህን የምንሰብከውን የእምነት ቃል ነው። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር፣ እግዚአብሔር ከሙታን እንደታስነሳው በልብህ ብታምን ትድናለህ። አቤት አቤት አቤት! እንዴት ደህንነት እንዴት ቀላል ነው! በክርስቶስ እንዴት በፊታችን አቀረበልን። ሰው ለራሱ ዋጋ ስለሚሰጥ ዋጋ worth ማግኘት ይፈልጋል። የሰው ስራ የመርገም ጨርቅ ነው ይላል። የፈለገው ሁሉ ቢሆን በእግዚአብሔር በቅዱሱና ብፁዕ ቅዱስ በሆነው ፊት የሰው ስራ የመርገም ጨርቅ ነው። ከዚህ የተነሳ ሁሉንም በኃጢአት ዘግቶታል ነው የሚለው። አንድስ እንኳን እሱን የሚያስደስተው የለም። በአንዱ በልጁ በኢየሱስ ክርስቶስ ዋጋው ከፈለ፣ ተከፈለልን። ከኔና ከእናንተ የሚጠበቀው ግን ባፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ ሰውን በምድር ላይ ማስደሰት እጅግ አድርጎ ከባድ ነው። ሰውን በምንም ነገር ልታስደስቱት አትችሉ። በዚህ ስታስደስቱት በዚህ ይመጣባቸዋል። እግዚአብሔርን ማስደሰት ግን የልብ ጉዳይ ብቻ። ሰው በልቡ አምኖ ባፉ መስክሮ ይድናል። ቅርብ ነው። ስለዚህ ልባችንን ለዚህ ጌታ አደራ አሳልፈን እንስጠው። ትንሣኤ የመብላት የመጠጣት ወይንም መልካም ነገር ውሽ የመደራረግ አይደለም። ከዛ ያለፈ ከሞት ወደ ህይወት የመሻገር ጉዳይ። ትንሣኤ 2000 ዓመት የሆነውን ታሪክ የምናወራው ብቻ ሳይሆን ዛሬም የትንሣኤው ጉልበት በእኔና በእናንተ ህይወት ውስጥ የሚሰራ ጉልበት ነው። ለዚህ ነው ሞት ስልጣን የለውም። ባፍህ በልብህ ሆኖ ቀርቦልሃል። እመን ትድናለህ። ኢየሱስን ወደ ልባችሁ ጋብዙት። ኢየሱስን የህይወታችሁ ጌታ አርጉት። እምነት ይቀድማል። ያመነ ሰው ደግሞ በኑሮው በህይወቱ እግዚአብሔርን ይገልጠዋል። እምነት ያለ ስራ ሙት ነው። ግን እምነት ነው የሚቀድመው። ሰው በልቡ ካመነ ለሚወደው ነገር ራሱን አሳልፎ ይሰጣል። መኃልየ መኃልይ ዘሰሎሞን ላይ ሰው የቤቱን ንብረት ሁሉ አሳልፎ ቢሰጥ ሰዎች ሞኝ ይሉታል ይላል። እግዚአብሔርን ከወደዳችሁ ለእሱ ክብር ነው የምትኖሩት፣ ለእግዚአብሔር ነው የምትኖሩት። ስለዚህ እምነት ነው የሚቀድመው። እመን አንተና ቤተሰብ ትድናለህ ነው የሚለው። የእግዚአብሔር ስም የተባረከ። ለአማኝ ሞት አገልጋዩ ነው፣ መመላለሻው ነው፣ ድልድዩ ነው እንጂ አስፈሪው አይደለም። ሞት አገልጋዩ ነው። ለዚህ ነው ሐዋርያው ጳውሎስ በአንደኛ ቆሮንጦስ ምዕራፍ 3 ቁጥር 21 ላይ ያለውን ላንብብላችሁ። እንደዚህ ይላል። አንደኛ ቆሮንጦስ 3:21 ላይ ስለዚህ ማንም በሰው አይመካ ይላል፣ ነገር ግን ሁሉ የእናንተ ነው ይላል። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋ ቢሆን፣ ዓለም ቢሆን፣ ሕይወት ቢሆን፣ ሞት ቢሆን፣ even ያለ ቢሆን፣ የሚመጣ ቢሆን ሁሉ የእናንተ ነው። እናንተ የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር። ሰው የክርስቶስ ሲሆን ሁሉ የእርሱ ነው። ሁሉ ለእሱ ጥቅም ነው የሚሰራው። እርግጥ ነው ጳውሎስ ይህንን መልእክት የሚናገረው ለቆሮንቶስ ቤተ ክርስቲያን በመካከላቸው መለያየት ስለነበረ ነው። አንዱ እኔ አጵሎስ ነኝ፣ አንዱ የኬፋ ነኝ፣ አንዱ የጳውሎስ ነኝ ሲሉ ሰማቸው። በጣም ሞኞች ናችሁ አላቸው። ዛሬ መከፋፈል ሞልቷል በያለ ሞኞች ናቸው። እንደሱ አይደለም ነገሩ አለ። ነገሩ ግን አንድ ነው አለ። በክርስቶስ ስታምኑ ሁሉ እኮ የእናንተ ነው፣ ሁሉ የእናንተ ነው አለ። Even ሞት እንኳን፣ ክፉ ሞት እንኳን የእናንተ ነው። አስፈሪያችሁ ሳይሆን አገልጋያችሁ ነው። የእናንተን ጥቅም የሚያመጣ ነው። ለዚህ ነው ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ነው፣ ሞትም ምኔ ነው አለ፣ ጥቅሜ ነው አለ። በስጋ እና ደም የእግዚአብሔርን መንግስት ስለማይወርሱ፣ ይህ የሚሞተው የማይሞተውን ስለሚለብስ ለዘላለም እስከ ዘላለም በ eternity ከእግዚአብሔር ጋር በደስታ ለመኖር ይህንን ምድር እንሻገራለን። ግን ለዘላለም ሕያው ሆነን ከጌታ ጋር እንኖራለን። ወገኖቼ፣ ክርስቶስ ዛሬ የትንሣኤ በዓል ስናከብር ይህን ጌታ እናስበው። ክርስቶስን ወደ ህይወታችን እንጋብዘው። የህይወታችን ዋና እናርገው። ከፍታውን ስፍራ እንስጠው። በሱ ትንሣኤ ውስጥ የራሳችንን ትንሣኤ እንመልከት። ዛሬ ዓለማችንን ሞት እያስጨነቀ ያለበት ዘመን ነው። ይህን የምስራች መስማት ደግሞ እንዴት ልብን ያሳርፋል። ይህንን ቃሌን ሰምቶ የሚያደርገው በህይወት ይኖራል ነው የሚለው። ስለዚህ ቃሉን ሰምተን ለክርስቶስ መልስ እንስጥ። እግዚአብሔር አምላክ ይባርካችሁ። ይህ የትንሣኤ ቀን ተስፋችሁ የሚታደስበት ይሁን። ያወቃችሁትን ጌታ ተከትሎ እስከ መጨረሻው በስልጣን ለመሄድ አቅም ይሆንላችሁ። ክርስቶስን ያላወቃችሁ ብትኖሩ ዛሬ ይህንን መልእክት የምትሰሙ ባላችሁበት ስፍራ ተራራ መውጣት አያስፈልግም፣ ሸለቆ መውረድ አያስፈልግም። ማ ወደ ሰማይ ይወጣል፣ ማ ወደ ምድር ይወርዳል። ቃሉ ግን በአፍህም በልብህም ሆኖ በፊትህ ቀርቧል ነው የሚለው። ጌታ ኢየሱስ ሆይ ና ወደ ልቤ ግባ፣ ህይወቴን ግዛ፣ ህይወቴን ተረከብ፣ አምላኬና መድኃኒቴ ሁነኝ፣ መድኃኔ ዓለም መድኃኒት ሁነኝ ብላችሁ ኢየሱስን ጋብዙት። በዚያች ቅጽበት ከሞት ወደ ህይወት ተሻግራችኋል። ቀኑ ሲመጣ ሞት ለእናንተ አስፈሪ አይደለም፣ በክብር የሚያሻግራችሁ ነው። ይህን እንድታረጉ ጠይቃችኋለሁ። እግዚአብሔር ይባርካችሁ። እንጸልያለን። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እነሆ እኛ ልንከፍለው ያልቻልነውን የናዝሬቱ ኢየሱስ የእግዚአብሔር ልጅ አንተ የሥጋ ለብሰህ እነሆ ጌታ እግዚአብሔር ሆይ በምድር ላይ ተመላልሰህ ለሰዎች ላይ የተጣለውን ሞት አሸንፈህ እነሆ ሞትንና ሲኦልን ድል አድርገህ በትንሣኤ የተነሳኸው ጌታ ዛሬ አንተን ስናስብ የራሳችንን ደህንነት የራሳችንን ትንሣኤ እናስባለን። ጌታ ሆይ በዚህ ሰዓት ጠይቀሃለሁ የብዙዎችን ልብ አንተ እንድትነካ በዚህ በሚያስፈራና በሚያስጨንቅ ዘመን ውስጥ የህይወት ራስ ወደ ሆንከው ወደ አንተ ጌታ እግዚአብሔር ሆይ ይህንን ቃልህን የሚሰሙ ሁሉ ልባቸውንና መንፈሳቸው እነሆኝ ብለው ለአንተ እንዲሰጡ ጸጋ እንዲለቀቅላቸው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በተወደደ ቀን ሰማው፣ በመዳንም ቀን ረዳው ተብሎ ተጽፏልና በዚህ በተወደደ ቀን እነሆኝ ብለው ሕይወታቸውን ለአንተ አደራ አሳልፈው እንዲሰጡ በክርስቶስ ስም እለምናለሁ። የዘላለም አባት ሆይ፣ ለእኛ ደግሞ ጌታን እናውቃለን፣ ከጌታ ጋር ነን ለምንል፣ በሞት መካከል እንኳን ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህ ተብሎ ተጽፏልና፣ ያለ አባታችን ፈቃድ አንዲቷ የፀጉር ቅንጣት አትወድቅምና በምድር ላይ የቀጠርከው ዘመናችንን ፈጽመን በድል ወደ ክብር ስለምንመጣ እናመሰግናለን። በነገር ሁሉ ስምህ ይባረክ። እናመሰግንሃለን፣ እንወድሃለን፣ እንገዛልሃለን። ዘመናችንን ሁሉ ለአንተ እናስገዛለን። ከሞት ባርነትና እስራት ነፃ ስላወጣኸን ለዘላለም የተባረከ ይሁን። በክርስቶስ ኢየሱስ ጌታ ስም አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። መልካም የትንሣኤ በዓል ለሁላችሁም ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላምን ይስጣችሁ። በጌታ በክርስቶስ ኢየሱስ ቅዱስ ስም እግዚአብሔር ይባርካችሁ። በጌታ ሰላም ጨርሳለን። ወንድሜ ኢዮብ ካለህ በዝማሬ ታገለግለናለህ። ጌታ ኢየሱስ ይባርካችሁ።